እንዴት አድርገን እንደዚህ ምርጥ የሆነ የቁርስ ዳቦ መጋገር እንደምንችል አብረን እናያለን። አሁን እንዴት አባቱ እንደሚያምር ሳንዱች አድርጎ ለመጠቀም ይመቻል። ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? የእግዚአብሔር ሰላም ጥበቃ፣ ቸርነት አይለያችሁ። ባላችሁበት የእግዚአብሔር ጥበቃ ከሁላችንም ጋር ይሁን። ሀገራችንም ሰላም ያድርግልን። ዛሬ ቁርስ እንሰራለን። ዛሬ የምንሰራው ቁርስ ካሜር በድህን ነው የሚሉት በአረበኛ፣ በአማርኛ እንግዲህ ልክ እንደ ጮርናቄ ነው፣ ግን ይሄኛ ደግሞ በሌላ አይነት አሰራር ማለት ነው። አብረን እናያለን ስራውን። አሁን እዚህ ጋር ሰሃን አለኝ፣ ሁለት እንቁላል፣ እንቁላል አንድ መጠቀም ትችላላችሁ። የኔ እንቁላል ትናንሽ ስለሆነ ነው ሁለት የተጠቀምኩት። እንደ መጠኑ ነው። እኔ ትንሽ ነው ማቦካው ለዛሬ። አንድ የሻይ ማንኪያ እርሾ፣ ከዛ ትንሽዬ ጨው፣ በስኳር ስለሆነ የምንጋግረው። ትንሽ ከሙን፣ ከዛ አንድ የቡና ሲኒ ስኳር። ብዙ ስላልሆነ ነው ማቦካው። ዱቄቱን በጨመራችሁት መጠን ስኳሩንም የምትጠቀሙትን ነገሮች ትጨምራላችሁ ማለት ነው። እኔ ትንሽ ስለሆነ ነው ማቦካው። እዚህ ጋር ዘይት መጠቀም ትችላላችሁ። እኔ ግን ዘይት ሳይሆን ይሄንን የጣሳው ቅቤ ነው። እናንተ ዘይት መጠቀም ትችላላችሁ። ይሄንንም መጠቀም ትችላላችሁ። ይሄንን የመራየውን የጣሳውን የሩዙን ቅቤ ነው የምጠቀመው። እሱም ይሄን ያህል ነው የምጠቀመው ማለት ነው። ከዛ እችን የሚታክል baking powder፣ ከዛ እነዚህን እናዋውዳለን። እነዚህን ካዋሃድን በኋላ ዱቄታችንን እንጨምራለን። ካዋሃድን በኋላ እኔ የምጠቀመው ያው ትንሽ ነው ማቦካ ብያችኋለሁ። ይሄንን ያህል ነው ለዛሬ።
ውሃ ጠብ እያደረግን ይኸው እንደዚህ ቆንጆ ሆኖ ታሽቷል። ያው እንደምታዩት ቆንጆ ሆኖ ታሽቶልናል። ከዛ አሁን ሽፍንፍን አድርገን ክድን አድርገን እናስቀምጣለን። ኩፍ ስልልን ወደ ስራው እንገባለን ማለት ነው። ይሄ ወዶች ሊጣችን ኩፍ ብሎልናል። አሁን ወደ ጋገራው እንገባለን። ቀስ እያልን ሊጣችን በክብ በክቡ እየጠቀለልን እናስቀምጣለን ማለት ነው። በጣም ትላልቅ አልፈልግም። እንደዚህ ነው የምሰራው እኔ። ትልቅም ማድረግ ትችላላችሁ። እኔ ስለምቆርጠው በጣም አላታልቅም። እንደዚህ ክብ ክብ እያደረግን ስንጋግረው እንድትመቸን እቺ መዘጋት አለባት። ይሄ ውዶችዬ እንደምታዩት እንደዚህ አድበልብሌ ጨርሻለሁ። አሁን እንዳምጣለን። በክብ በክቡ እንደዚህ አድርገን ለማዳመጥ ፍጥነትም ይጨምርልናል። እንደገና ደግሞ ለእኛም ይመቻል። ከዛ አሁን እንዳመጣለሁ ማለት ነው። በጣም ማሳሳትም በጣም ማወፈር አይጠበቅብንም። እንደዚህ ከዛ ዛሬ እቆርጣለሁ። በክቡ አልጠብስም፣ እንደዚህ እቆርጣለሁ ለአራት። ዛሬ በእንደዚህ size ነው የምንሰራው።
በዚህ መልኩ ቆራርጬ ጨርሻለሁ። አሁን ወደ ጠበሳው እንገባለን። ዘይታችንን እናዘጋጅና ይኸው ዘይታችን ግሎልናል። አሁን እንጨምረዋለን። ከዛ ልክ እንደዚህ ቡኒ ሲሆንልን ዘይቱን አንጠፍጥፈን እናወጣለን። እነዚህ ነጭ ሆነው ያሉትን ከላይ ጨምሬያቸው ነው ቦታ ስላለኝ።